እንግዲህ ቤተሰቦች፣ ሶፊ በጣም ተበድላ ተጎድታ ስቅስቅ ብላ እያለቀሰች ብዙዎቻችሁ ብዙ ነገር እያላችሁ ነበረ። ግን ደግሞ የዛን ቀን በፍቅር ነው የተለያየ ነው እያሉ ነበረ። ዛሬ ደግሞ የእሷን ስም ለማጥፋት፣ የእሷን ስም ለማጠለሸት ይህን ያክል ብር መክፈሉ ምን ትርጉም አለው? ሲጀመር ጅልነት ነው እንጂ እንደዚህ አይነት ሴት በአሁኑ ሰዓት አይገኝም አስለን ማለት ነው። ለፍቅር እንደዚህ እኔ እንጃ። የምር ሶፊ በጣም ነው ያሳዘነችኝ። እንግዲህ የውስጣቸውን የልባቸውን አላህ ብቻ ነው የሚያውቀው። እኛ ያው ባየነው ነው የምንፈርደው። እሷም ብላለች፣ እናንተ የውስጡን አታውቁም ባያችሁት ነው የምትፈርዱት ብላለች። ስለዚህ እኔ በጣም ነው ያዘንኩት። ቪዲዮ መስራት አልፈለግኩም ነበረ፣ ነገር ግን ነግ በኔ በሚለው አይቼ ዝም ማለት አልቻልኩም ማለት ነው። የምር በጣም ነው የሚያሳዝነው። እና ቶፊቅ ሙሉ ለሙሉ አጥፍተሃል። አሁንም ቢሆን በቃ ይሄን አክል እንትን ማለት አልነበረብህም። እና በጣም ከባድ ነው የምር። ሴቶች ተው፣ ራሳችሁን ጠብቁ፣ ተው ተው ስትባሉ አትሰሙም ማለት ነው። ቀንታብኝ ነው፣ ቀንቶብኝ ነው ትላላችሁ። ነገር ግን የሆነ ነገር ደረሰባችሁ ጊዜ ግን ሁላችሁም ሚዲያ ላይ ያዙኝ ልቀቁኝ፣ ልቤ ተሰበረ፣ መነሳት አልቻልኩም ትላላችሁ። ይሄ ከባድ ነው። መጀመሪያ አሞ ከመማቀቅ አስቀድሞ መጠንቀቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ በአዲስ ነገር ነው የመጣሁት። ለቻናሌ አዲስ ከሆናችሁ ሁላችሁም share like እያደረጋችሁ አበረታቱኝ ማለት ነው። እና ዛሬ ምንድን ነው፣ ሶፊ በጣም ስቅስቅ ብላ አልቅሳ ቪዲዮ ሰርታለች። ትላንትና ነው ከትላንት ወዲያ። Anyways እኔ መስራት አልፈለግኩ ነበረ፣ አይቼ መጨረስም አልቻልኩም፣ እያለቀሰች ትቼው ነበረ። ነገር ግን እሱ እንዴት በዚና በሐራም እንዳገኘኝ አድርጎ ያወራል። ቢያንስ እንኳን በክብር የሰጠውን አባቴ ለሱ እንኳን ትንሽ እንትን አይልም ወይ? እኔ እኮ አባቴ እንዲወደው፣ ቤተሰቦቼ እንዲያከብሩት፣ እንዲወዱት ብዬ ያላደረግኩት የለም ብላ ምላ እየተነ ሀላ ጠይብ እና እንደዛ ብላ እየተናገረች ነበረ ማለት ነው። ስለዚህ አሁንም ቢሆን የምር ፍትህ ለሴቶች፣ አብደሽ ነው የመጣሹ፣ እንዲሁ ነሽ ነው የመጣሹ እያሉ እንትን ይሉኛል። እውነት ነው ወላሂ፣ እኛ የአረብ ሀገር ያለን ሰዎች ብዙ ስም ነው የሚወጣልን። ስንገባ አብዳ ነው የመጣችው፣ ሩዙ በዝቶባት ነው ማንባለው እኮ የለም፣ ማንባለው የለም። ግን አላህ ደግሞ ከኛ ጋር ነው ያለው። ስለዚህ የስደት ለፍታ ደክማ የሄደችን ሴት ልብ የምትሰብሩ ሰዎች ወላሂ ወዮላችሁ። አላህ ዝም አይላችሁም። ዛሬ ላይ ሊመስላችሁ ይችላል። ማንም ሊያሽቃብጣችሁ፣ ማንም ሊያግዛችሁ፣ በርታ ጠንክር ሊልህ ይችላል፣ ሊልሽ ይችላል። ነገር ግን የነገ ቀን ወላሂ ዋጋችሁን ታገኛላችሁ። በስደት በምትንከራተተዋ እህቴ ልብ የሰበራችሁ ብዙ ዋጋን ትከፍላላችሁ ማለት ነው። እና አሁንም ቢሆን ተውፊቅ በቃ የኔ ወጥቶ መናገሩ፣ የእሷን ስም ማጥፋት፣ የእሷን ስም ማጠለሸቱ ትርጉም የለውም። ኒካ አስረናል ስትሉ ነበረ። በሀራም ነው እንዴ እንደዛ ስትጨማለቁ የነበረው፣ እንደዛ ስትሆኑ የነበረው? እንዴ ኒካ አስረናል ብላችሁ እኮ ብዙ ጊዜ እንትን ብላችኋል፣ ብዙ ቪዲዮ ሰርታችኋል። ስለዚህ አሁንም ቢሆን ከቻላችሁ ታረቁ፣ ካልሆነ ግን አንተም በጸበልህ እሷም በጸበሏ በራሳችሁ ነገር ስሩ እንጂ እንደዚህ እንዲህ ነው በዚህ ገባ ብሯን ምናምን እያላችሁ እንትን አትበሉ። ሴት ልጅ ሸክላ ናት፣ ተሰባሪ ናት። በቃ አንዴ ከተሰበረች ደግሞ መነሳት አትችልም ማለት ነው። ስለዚህ please የሴትን ልጅ ልብ አትስበሩ፣ የስደተኞችን ልብ አትስበሩ። በጣም ከባድ ነው። ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የአላህ ሰላም በእናንተ ላይ ይሁን። ብቻ ከባድ ነው ወሬው ራሱ ወላሂ ማውራት ከዚህ በላይ ይከብዳል። አላህ መጨረሻችንን ያሳምርልን። አላህ ለራሳችን የሆነውን ኸይር ይስጠን። አላህ የሰጠንን ደግሞ እስከ ፍርዶሰል ጀነት ድረስ ሳንለያይ፣ ሳንጣላ፣ ሳንቀያየም ፍርዶሰል ጀነት ድረስ ምንደርስበት አላህ ያርገልን። በእርግጥ በቤቱ ማይቀያየም ማይጣላ እኮ የለም። ሚዲያ ስላልወጣ አይጣላም ማለት አይደለም። ጸብ በየሁላችንም ቤት ከእናት አባቶቻችን ጀምሮ ይጣላሉ። ነገር ግን እዛው ጨርሱታል። የአሁኑ ትውልድ ግን በቃ የሆነ ነገር ኩሽ ባለ ሰዓት ሁሉ ሚዲያ ላይ መውጣት ብቻ ከባድ ነው። አላህ መጨረሻችንን ያሳምርልን። የመዳም ቅመሞች ባላችሁበት የአላህ ሰላም አይለያችሁ። መጨረሻችንን ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። አላህ ሳልህ ያርገንና ሳሊሁን ትዳር ይስጠን። አላህ ይጠብቃችሁ። Share like ከማድረጋችሁን አትርሱ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። Bye bye።